ስለ sigma የሰማችሁ 90% የተሳሳተ በመሆኑ አብዛኞቹ ወንዶች ትክክለኛ sigma ለመሆን ይቸገራሉ። ይህም የሆነው በየ social media ው ስለ sigma የተዛባ ወሬ በመስተጋባቱ ነው። አሁን አሁን ላይ በወንዶች ዘንድ ሴቶችን መናቅ፣ በራስ ሀሳብ ብቻ መመራት፣ ፍቅርን መጥላት sigma እንደመሆን ሆኗል የሚቆጠረው። እስኪ ግን ቆም ብላችሁ አስቡት። እውነት ትክክለኛ ወንድ ይሄንን ነው የሚያደርገው? እኔ በአካል ማውቃቸው ሶስት ትክክለኛ sigma ወንዶችን ማንነት ሳጠና ግን social media ላይ ከሚወራው እጅግ በጣም ተቃራኒ። አንዱ ጋር በተለይ እስከ ፍቅር ግንኙነት የዘለቀ ግንኙነት ስለነበረን ስለሱ ማለትም ስለ sigma ወንድ ለማውራት ብቁ ነኝ ብዬ አስባለሁ። ስለዚህ ዛሬ በዚህ ቪዲዮ ትክክለኛ sigma እና fake ወይም አስመሳይ sigma ልዩነታቸውን፣ ትክክለኛ sigma ለመሆን ምን ማድረግ እንዳለባችሁ፣ ከውጭ ገጽታ እስከ አስተሳሰብ sigma ወንድ የመሆን ጥቅሙን እነግራችኋለሁኝ። ግን መጀመሪያ በዚህ ቻናል ላይ ስለ ወንዳ ወንድነት፣ የፍቅር ግንኙነት እንዲሁም ብዙ ሰው በድፍረት ስለማያወራበት የወሲብ ግንኙነት በግልጽ ስለምንወያይ Limitless ሀበሻ channel ን subscribe ማድረግ እንዳትረሱ። አስመሳይ sigma የራሱ ማንነት በፍጹም አያውቅም። በዚህ ምክንያት በሰው ይሄ ትክክለኛ ነው፣ በዚህ ነው፣ በዚያ ነው ሲለው ከሰው attention እና አድናቆትን በመሻት ብቻ ያደርገዋል። የሚያደርገው ነገር በሙሉ ሰዎችን እሱ sigma እንደሆነ እንዲያስቡ ሲል ሲሆን፣ በተቃራኒው ትክክለኛ sigma ወንድ ግን ስለ ራሱ ጥንቅቅ አድርጎ የሚያውቅ ነው። ጸባዩና አስተሳሰቡ የማይቀየርና ቀጥተኛ ናቸው። የሚሰማውን ስሜትና ማድረግ ያለበትን ነገር ስለሚያውቅ ሰው የፈለገውን ቢለው ቅንጣት አያስጨንቀውም። ለዚህም ይመስላል sigma ወንድ ሰዎችን ይንቃል የሚለው የተሳሳተ አመለካከት የመጣው። ሁለተኛው fake sigma በሰው ላይ ጥገኛ አለመሆንን፣ በራስ መቆምን እና ራስን ማግለልን በማምታታት አጉል sigma በሚል ሽፋን ብቸኝነት ሲያጠቃውና ከመጠን ያለፈ ድብቅነት ውስጥ ይገባል። በሰው ላይ ጥገኛ አለመሆን ስንል ትክክለኛ sigma በቤተሰብ በኩል ገንዘብ ባለመቀበል ወይም የልጅ ጡረተኛ ባለመሆን፣ በጓደኝነት ደግሞ ሁሉንም ነገር ባለመናገር፣ ያለ እነሱ ምንም ነገር ለማድረግ ባለመፍራት፣ ማለትም ጂም ለብቻ በመሄድ ወይም እንደ ካፌ፣ ሲኒማ ለብቻ በመሄድ፣ በፍቅር ግንኙነት ጊዜ ላይ ያለ እሷ ሌላ ዓለም የለም አድርጎ በማሰብ ደስታውን አሳልፎ ባለመስጠት በመቆጠብ ነው ጥገኝነትን የሚያስወግደው እንጂ ቤተሰብን በማግለል፣ ጓደኛን ባለመያዝ እና ሴቶችን በመናቅ አይደለም። እንደውም sigma ወንድ ለሁሉም ፍጡር ክብርን የሚሰጥ ወንድ ነው። በተለይ በ sigma ወንድ መፈቀርን የመሰለ ነገር የለም። ይህም የሆነው sigma ወንድ ተራ የሆነ ነገርን ሳይሆን እውነተኛ መሳሳብ ያለበትን የፍቅር ግንኙነትን መርጦ ስለሚገባ ሙሉ effort ኡን ለመጠቀም አያመነታም። እንዲሁም ለሴት ልጅ እንክብካቤ እንዴት መስጠት እንዳለበት ስለሚያውቅ ለሁለቱም አስደሳች የሆነ የፍቅር ግንኙነት እንዲሆን ያደርጋል። Fake sigma ዎች ግን sigma መሆን ማለት ሴትን መናቅና ማበሸቃቀጥ ስለሚመስላቸው የፍቅር ግንኙነትን አስከፊ ያደርጉታል። እንዲሁም አስመሳዮቹ sigma ዎች ከሰው በመራቅና ራሳቸውን በማግለል መጥፎ ወደሆነ የአእምሮ ህመም ይገባል። ሶስተኛ፣ ትክክለኛው sigma በራሱ ሲተማመን፣ fake ኡ በተቃራኒ ደግሞ ሌሎችን በመናቅ ራሱን ለመካብ ይሞክራል። ትክክለኛው sigma ራሱን በደንብ ያውቃል። ችሎታውን፣ ድክመቱን፣ አቅሙን ጠንቅቆ ስለሚያውቅ ሌሎችን በማዋረድና ዝቅ ዝቅ በማድረግ የራሱን ድክመት ለመሸፈን አይሞክርም። በተቃራኒው fake ኡ sigma ግን የራሱን ማንነት መግለጽ የሚፈልገው ወይም የራሱን ጀግንነት ማሳየት የሚፈልገው ሌሎችን በመጣል በሌሎች ውድቀት ላይ የራሱን ከፍታ ለማሳየት የሚሞክር አስመሳይ ወንድ ነው። ስለዚህም አሁን ትክክለኛ sigma ለመሆን ማድረግ ያለባችሁን የመጀመሪያው በራስ መተማመንና ደስ የማይሉ የማህበረሰብ ልማዶችን አለመከተል፣ ለራስ ደስታ የማይሰጡትን ለራስ ተቀባይነት የሌላቸውን የማህበረሰቡ ልማዶችን ባለመከተል እንዲሁም ራስህን በሚገባ በማወቅ ውስጣዊ ደስታ የሚሰጡ ነገሮችን ብቻ በማድረግ ሲሆን፣ ሁለተኛው ዓላማ ያለ ሰው መሆን እንዲሁም ለዓላማ ወጥረህ የምትሰራ ከራስ አልፈህ ለሰዎች የምትተርፍ ወንድ መሆን አለ። Sigma ወንዶች ነገሮችን በትኩረት የሚሰሩ፣ የሚሰሩትን የሚያውቁና ወጥሮ ከመስራት ወደኋላ የማይሉ sigma ወንዶች። ሶስተኛው የደስታቸውን ቁልፍ ሰው ላይ የሚጥሉ አይደሉም። ይህም የሆነው የግል ህይወታቸውንና ስሜታቸውን ስለሚደብቁ ለሁሉም ሰው የሚያሳዩ እንዳልሆኑ በሌሎች ሰዎች ድርጊትና ሀሳብ የሚጎዱ አይደሉም። የውጭ ገጽታቸውን ስንነጋገር ደግሞ እጅግ በጣም ንጹህና ጠረናቸው ማራኪ እንዲሁም ቁመናቸው ያማረ የተስተካከለ ወንዶች ናቸው። በስተመጨረሻም sigma ወንድ በመሆን የምታገኟቸውን ጥቅሞች ይነግራል። ይሄም አብዛኞቻችን እንደምናውቀው አብዛኛው ወንድ sigma ስላልሆነ እናንተ ከሌሎች ተለይታችሁ ወይም unique ሆናችሁ ታያላችሁ። ከሌሎች ወጣ ብላችሁ ትታያላችሁ። ይሄ ደግሞ ብዙ ጥቅም ይሰጣችኋል። ሁለተኛ powerful እንደሆናችሁ እንድትረዱና ነገሮችን በራሳችሁ መቆጣጠር እንድትችሉ ያደርጋችኋል። ይሄ ብቻ ሳይሆን sigma ወንድ መሆን ጥቅሙ ራሱን የቻለ ቪዲዮ ስለሚያስፈልገው በሌላ ቪዲዮ በደንብ እንነጋገር። ይሄ ሁሉ ከማድረጋችን በፊት ሁሉም ወንድ sigma መሆን አለበት ሲሆን ጉዳቱና ጥቅሙ ምንድን ነው የሚለውን በዚህ ቪዲዮ ላይ ያገኙታል።
Subscribe እና like በማድረግ ይህንን ቪዲዮ